ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ፣ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዚህ የጤና ትምህርታችን ላይ የምንመለከተው አጠር አድርጌ ያለ እርግዝና መከላከያ ምንም ሳትወስዱ እንዴት አርግታችሁ በ period ቀን አቆጣጠር እርግዝናን መከላከል ትችላላችሁ የሚለውን በስፋት የምነግራችሁ ይሆናል ማለት ነው። አጭር አድርጌ አንድ example ን ብቻ ነው የምሰጣችሁ። እሱን example በሚገባ በመረዳት በ period ቀን አቆጣጠር እርግዝናን መከላከል ትችላላችሁ ማለት ነው። እንግዲህ calendar method የምንለው ወይም ደግሞ የ period ቀን አቆጣጠርን በመጠቀም እርግዝናን መከላከል ሙሉ በሙሉ ይሰራል። ነገር ግን እጅግ በጣም ከባድ ነው። ለመረዳትም ሊከብድ ይችላል። እንዲሁም ደግሞ የአንዳንድ ችግሮች ካሉ ይህንን መጠቀም አይቻልም ማለት ነው። እሱም ምን መሰላችሁ? አንደኛ የወር አበባችሁ የሚዛባ ከሆነ calendar method ን ወይም ደግሞ የ period ቀን አቆጣጠርን መጠቀም አትችሉም ማለት ነው። ስለዚህ የወር አበባችሁ ተከታታይ መደበኛ መሆን መቻል ይጠበቅበታል ማለት ነው። የወር አበባችሁ ፈጽሞ መዛባት የለበትም። በተጨማሪም calendar method ን ወይም ደግሞ የ period ቀን አቆጣጠርን ለመጠቀም ለተከታታይ 6 ወራት ያክል ወይም ደግሞ ለተከታታይ አንድ አመት ያክል የወር አበባችሁ ሙሉ በሙሉ መደበኛ ሆኖ መቀጠል መቻል ይጠበቅበታል ማለት ነው። አንድ ወር ወይም ደግሞ 2 ወር ብቻ መደበኛ ስለሆነና ያልተዛባ ስለሆነ ብቻ calendar method ን መጠቀም አይቻልም። Calendar method ን ለመጠቀም የወር አበባችሁ ለተከታታይ 6 ወራት ያክል በትንሹ ሳይዛባ መደበኛ ሆኖ መቀጠል መቻል ይጠበቅበታል። ስለዚህ ይህ ሁኔታ ካለ calendar method ን በመጠቀም እርግዝናን በተፈጥሮ መከላከል ትችላላችሁ ማለት ነው። እርግዝናን እንግዲህ ያለ መድኃኒት አጠቃቀም በምትከላከሉበት ጊዜ እጅግ በጣም በርካታ ጠቀሜታዎች አሉት ማለት ነው። ምክንያቱም ለመሰላችሁ አንደኛ መድኃኒት ከመውሰድ ትቆጠባላችሁ፣ መድኃኒትን ታስወግዳላችሁ ማለት ነው። መድኃኒቶች ደግሞ የየትኛውም መድኃኒቶች የራሳቸው side effect አላቸው ማለት ነው። ምንም የእርግዝና መከላከያ መድኃኒቶች በሰውነታችሁ ላይ የሚያመጡት ጉዳት ባይኖረውም ነገር ግን ማንኛውም መድኃኒቶች ማስታገሻን ብትወስዱም እንኳን side effect አለው። ይህንን በሚገባ መረዳት መቻል ይጠበቅባችኋል። ስለዚህ መድኃኒትን ማስወገድ እጅግ በጣም ትልቅ ነገር ነው፣ ነገር ግን ከተቻለ ማለት ነው። ስለዚህ አንደኛ የእርግዝና መከላከያ መድኃኒቶችን እንግዲህ አለመውሰድ በጣም ከሚሰጣችሁ ጠቀሜታ ውስጥ አንዱ ምንድን ነው? ለማርገዝ እጅግ በጣም ቀለል ይልላችኋል ማለት ነው። ያ ማለት ምን ማለት ነው? በጣም በርካታ ሴቶች አሉ የእርግዝና መከላከያን መድኃኒት መውሰድ ይጀምሩና ከዛ በኋላ ካቆሙ በኋላ እርግዝና ቶሎ የማይፈጠርበት condition አለ ማለት ነው። ያም ለምን መሰላችሁ? የምትወስዱት የእርግዝና መከላከያ መድኃኒቶች የሚሰሩት ovulation ን ስለሆነ cut የሚያደርጉት፣ ማለትም እንቁላል ወደ ማህፀን እንዳትለቁ ስለሆነ በማድረግ የሚሰሩት፣ ከዛ በኋላ መከላከያውን ካቆማችሁ በኋላ ovulation ለመጀመር በጥቂቱ እስከ 4 ወር ድረስ ይቆያል ማለት ነው። ቶሎ ovulate ማድረግ አትጀምሩም። ስለዚህ በድጋሚ ለማርገዝ በትንሹ ከ4 ወር እስከ 10 ወር ሊፈጅባችሁ ይችላል ማለት ነው። አንዳንድ ሴቶች ላይ ደግሞ በጣም ረጅም ዓመትም በድጋሚ ለማርገዝ የሚወስድባቸው ሁኔታዎች አሉ። ታዲያ ይህ በበርካታ ሴቶች ላይ ሳይሆን በአንዳንድ ሴቶች ላይ የሚፈጠር ክስተት ነው። በአንዳንድ ሴቶች ላይ እንግዲህ መከላከያውን ካቆሙ በኋላ ወዲያው ከ4 ወር በኋላ pregnant መሆን ይችላሉ ወይም ደግሞ እርግዝና ይፈጠራል ማለት ነው። ስለዚህ ዋናው ችግሩ ምንድን ነው? Ovulation ን cut ስለሚያደርግ ቶሎ እርግዝና ላይፈጠር ይችላል። ይህ በጣም በበርካታ ሴቶች ላይ የሚታይ መሰረታዊ ችግር ነው ማለት ነው። ስለዚህ የእርግዝና መከላከያዎች ከባድ ተጽዕኖ ወይም ደግሞ ጫና አላቸው። ነገር ግን ሙሉ በሙሉ እርግዝናን ይከላከላሉ። ነገር ግን አንዳንድ side effect ኦች አሏቸው። ይህንን በሚገባ መረዳት አለባችሁ። ስለዚህ የእርግዝና መከላከያን ከመጠቀም ይልቅ ከቻላችሁ calendar method ን እንዴት ነው የምትጠቀሙት የሚለውን አሁን አንድ example ልስጣችሁና በሚገባ አስረዳችኋለሁ ማለት ነው። አሁን ለምሳሌ እንግዲህ የወር አበባ ዑደታችሁ በየ28 ቀናት ከሆነ የሚለውን ልንገራችሁ። ምክንያቱም በርካታ ሰዎች የወር አበባ ዑደታቸው በየ28 ቀናት ስለሆነ የበርካታዎቹ ወይም ደግሞ የብዙሃኑን ዑደት ልውሰድና አንድ example ልስጣችሁ። የወር አበባ ዑደታችሁ በየ28 ቀን ከሆነ እንዴት አድርጋችሁ በ calendar method እርግዝናን መከላከል ይቻላል የሚለውን እንመልከት። እንበልና አሁን ለምሳሌ እንግዲህ ይህ ወር ምንድን ነው? ጥቅምት ወር ነው አይደለ? እንበልና እንግዲህ የወር አበባችሁ የመጣው ጥቅምት 1 ከሆነና የታጠባችሁት ወይም ደግሞ የወር አበባ ያለቀው በጥቅምት 5 ከሆነ ለ5 ቀናት የወር አበባ ፍሰቱ ከቆየ ብለን እንመልከተው። የወር አበባችሁ በየ28 ቀን ስለሆነ ቀጣይ የወር አበባችሁ የሚመጣው በጥቅምት 29 ይሆናል ማለት ነው። አንድ ቀን ሊቀድም ወይም ደግሞ አንድ ቀን ሊዘገይ ይችላል። ያ ምንም ችግር የለውም ማለት ነው። በጥቅምት 29 ይመጣል ማለት ነው የወር አበባ ዑደታችሁ በየ28 ቀን ስለሆነ። ስለዚህ በዚህ የወር አበባ ዑደት ovulate የምታደርጉት ወይም ደግሞ እንቁላል ወደ ማህፀን ቱቦ የምትለቁት መቼ ነው ማለት ነው? ከ ovary ቀጣይ የወር አበባችሁ ሊመጣ 14 ቀን ሲቀረው፣ ቀጣይ የወር አበባችሁ ሊመጣ 14 ቀን ሲቀረው ማለትም በጥቅምት 14 ላይ ovulate ታረጋላችሁ ማለት ነው። በጥቅምት 14 ላይ ቀጣይ የወር አበባ ዑደታችሁ ጥቅምት 29 ሊመጣ 14 ቀን ወደኋላ ስትመለሱ በጥቅምት 14 ላይ ovulate ታደርጋላችሁ ማለት ነው። እንቁላል ወደ ማህፀን ትለቃላችሁ ማለት ነው። ስለዚህ መረዳት ያለባችሁ ነገር ምን መሰላችሁ? Ovulate ካረጋችሁ በኋላ ያ ወደ ማህፀን ቱቦ የተለቀቀው እንቁላል ከ ovary ወይም ደግሞ ከእንቁልጢ ከምንለው ማለት ነው የተለቀቀው እንቁላል የሚቆየው እስከ አንድ ቀን ነው። ከ12 ሰዓት እስከ 24 ሰዓታት ድረስ ቢቆይ ነው ማለት ነው። ያ ማለት ከአንድ ቀን በላይ አይቆይም። እንቁላሉ አንድ ቀን ከቆየ በኋላ እንቁላሉ ይሞትና በፈሳሽ መልክ ከአንዳንድ ከማህፀን ፈሳሽ ጋር ወደ ውጪ ይወገዳል ማለት ነው። ስለዚህ ovulate ካደረጋችሁ በኋላ እንቁላሉ የሚቆየው በማህፀን ቱቦ ውስጥ ለአንድ ቀን ብቻ ነው ማለት ነው። ስለዚህ ከዛ በኋላ ምንም አይነት ግንኙነት ብታደርጉ ፈጽሞ እርግዝና አይፈጠርም ማለት ነው። Ovulate ካደረጋችሁ በኋላ active የሚሆነው ግፋቢል ከበዛ ለ24 ሰዓታት ብቻ ይሆናል ማለት ነው። ስለዚህ በቀን 14 ovulate ካደረጋችሁ አንድ መረዳት ያለባችሁ ሌላው መሰረታዊ ነገር ደግሞ የወንድ የዘር ፈሳሽ ከግንኙነት በኋላ ከ3 እስከ 5 ቀናት ድረስ በሴቷ የማህፀን ቱቦ ውስጥ ሊቆይ ይችላል ማለት ነው። አቅም አለው ማለት ነው የወንድ የዘር ፈሳሽ ማለት ነው። ስለዚህ እርግዝናን የምትከላከሉ ከሆነ አስቀድማችሁ ovulate ከማድረጋችሁ በፊት እንኳን ከ2 ቀንና 3 ቀን አስቀድማችሁ ግንኙነት አድርጋችሁ ቢሆን እርግዝና ይፈጠራል ማለት ነው። ምክንያቱም የወንድ የዘር ፈሳሽ ከ3 እስከ 5 ቀን በማህፀን ቱቦ ውስጥ በመቆየት ስለሚዋኝ ማለት ነው። ስለዚህ ማድረግ ያለባችሁ ነገር ምንድን ነው? በጥቅምት 14 ovulate ከተደረገ ወደ ኋላ ovulate ከማድረጋችሁ 5 ቀን ትመለሳላችሁ ማለት ነው። ያ ማለት ከጥቅምት 9 እስከ ጥቅምት 14 ድረስ፣ እስከ ጥቅምት 14 ድረስ ፈጽሞ ግንኙነት ማድረግ የለባችሁ ማለት ነው። ምክንያቱም ራሳችሁን መቆጣጠር መቻል አለባችሁ። የወንድ የዘር ፈሳሽ በማህፀን ቱቦ ውስጥ ከ3 እስከ 5 ቀን ስለሚቆይ አስቀድማችሁ ovulate ከማድረጋችሁ ከ5 ቀን በፊትም ግንኙነት ማድረግ የለባችሁም። ወይም ደግሞ በእነዚህ ቀናቶች ውስጥ ግንኙነት የምታደርጉ ከሆነ የእርግዝና መከላከያን መጠቀም አለባችሁ። እንደ ኮንዶም አይነት የእርግዝና መከላከያዎችን መጠቀም ይጠበቅባችኋል ማለት ነው። ከዛ በኋላ ደግሞ ovulate ካረጋችሁ በኋላም በ14 ovulate ታደረጉና ለጥንቃቄ በ15 እና በ16ም ለ2 ቀናት ያክል ግንኙነት ማድረግ የለባችሁ ማለት ነው። ስለዚህ በ14 ovulate የምታደርጉ ከሆነ ከጥቅምት 9 እስከ ጥቅምት 16 ድረስ ፈጽሞ የግብረ ስጋ ግንኙነትን ጥንቃቄ በጎደለው መልኩ ማድረግ የለባችሁም። ግንኙነት ካረጋችሁም የእርግዝና መከላከያዎችን መጠቀም መቻል ይጠበቅባችኋል ማለት ነው። ምክንያቱም እነዚህ ቀናቶች እርግዝና የሚፈጠርባቸው አደገኛ ቀናቶች ስለሆኑ ጥንቃቄ ማድረግ ይጠበቅባችኋል። ስለዚህ በዚህ ምሳሌ መሰረት እንግዲህ የየራሳችሁን የወር አበባ ዑደት በማስላት በተፈጥሮ ወይም ደግሞ በ calendar method እርግዝናን መቆጣጠር ትችላላችሁ ማለት ነው። ከዛ በኋላ እንግዲህ ከ9 ከ16 ውጭ ያሉት ቀናቶች በ5 የወር አበባችሁን ብታቆሙ አሁን ልክ ከ6 እስከ 8 ድረስ free ናችሁ ማለት ነው። ምንም እርግዝና አይፈጠርም። እንዲሁም ደግሞ ከ17 ቀጣይ የወር አበባችሁ እስከሚመጣው ድረስ እስከ 28 ድረስም free ናችሁ። ምንም እርግዝና አይፈጠርም ማለት ነው። ስለዚህ በእነዚህ ቀናቶች እንግዲህ በፈለጋችሁት ያለ እርግዝና መከላከያ ወይም ደግሞ መቆጣጠሪያ ግንኙነትን ማድረግ የምትችሉ ይሆናል።
ስለዚህ እንግዲህ ክቡራትና ክቡራን ተመልካቾቼ፣ በተፈጥሮ እንግዲህ እርግዝናን ለመከላከል በዚህ መልኩ የራሳችሁን የወር አበባ ዑደት በማስላት መከላከል ትችላላችሁ ማለት ነው። የዛሬው እንግዲህ የጤና ትምህርቴ ይህንን ይመስል ነበር። ጥያቄያችሁን ከታች በ comment ላይ አስፍሩልኝ። እስቲ ጥያቄያችሁን አይቼ ደግሞ የጤና ትምህርቶችን የምሰራ ይሆናል። እንዲሁም ከሰሞኑ እስቲ live ለመግባት እሞክራለሁ። ጥያቄያችሁን በ live ላይ አንዳንድ ጥያቄዎችን ለማስተናገድ እሞክራለሁ ማለት ነው። አብሬያችሁ የነበርኩት ዶክተር ዮሐንስ ነበርኩኝ። በሌላ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን እላለሁ። መልካም ጊዜ፣ መልካም ቆይታ። ቸር ሰንብቱ።